ቤይሩት የሚኖሩ ሴቶች ብዙ ጊዜ ከጓደኝነትን ገንዘብን ያስበልጣሉ። በጣም ከሚገርመኝ አንዱ ማለት ነው። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮቹ ደግሞ እንኳን ደህና ቆያችሁ። ቪዲዮዬን like፣ share፣ comment ስለምታደርጉልኝ በጣም አመሰግናለሁ። በመጀመሪያ ውድ ኢትዮጵያኖች በሙሉ እንኳን ለአድዋ በዓል በሰላም አደረሳችሁ። ዛሬ አድዋ ስለሆነ አረንጓዴ፣ ቢጫ፣ ቀይ ቲሸርት ለብሼ ነው የመጣሁት። እንግዲህ የሌላችሁ ቅኑ ማለት ነው። እና ውድ ሀገሬ ልጆች ዛሬ ከርዕሴ እንደምትመለከቱት እናም አንዲት እህታችን በጣም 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 ስላሳዘነች ስለሷ ልናገርና ቤይሩት ውስጥ እኔ ቤይሩት ሰራ ነበርኩኝ። ስለ ቤይሩት እህቶቼ ብዙ ትንሽ አጠር ያለች መልእክት ማስተላለፍ እፈልጋለሁኝ። ምክንያቱም ቁስሉ ህመሙ እኔ ጋርም ስላለ ማለት ነው። እናም እንግዲህ ዛሬ ጠዋት ዩቲዩብ ላይ ስገባ አብርሽ ብዙ ጊዜ እከታተለዋለሁ። የስደተኞች ወንድም ነው። ብዙ ቪዲዮ ይሰራል። ብዙ እህቶቻችንን share ያደርጋል። ብዙ እህቶቻችንን ደግሞ በጣም ያስተምራል። ግን ሰሚ የለም። እውነት ለመናገር ሰሚ የለም። እንግዲህ ዛሬ ይህን ስራችሁ ይቅርታ፣ በጣም ክፉ ሰዎች እንዳሉ መልካም ሰዎችም አሉ፣ መልካም ሰዎችም እንዳሉ ክፉ ሰዎች አሉ። ይሄ የታወቀ ነው። እናም ጓደኞቼ አላስቻለኝም፣ ዘው ብዬ ነው የመጣሁት ዛሬ። ቪዲዮ የመስራትም ሀሳቡም አልነበረኝም። እንግዲህ ዛሬ አንዲት እህታችንን አብርሽ የቄሮ እሱ ቪዲዮ እየሰራ ከእሷ ጋር የሰማዋት
ማለት ጓደኝነታችሁ የዚህን ያህል አንቺ የት ነበር የምትሰሪው?
እኔ የምሰራው መዳም ቤት ነው። በወር አንዴ ነው የምወጣው።
ተመላላሽ በወር አንዴ።
በወር አንዴ ነው የምወጣው።
Okay። ብሩን እንዴት ነው?
ጠዋት ወጥቼ ማታ ነው የሚገባው።
እየሰማችኋት ነው።
Okay፣ ብሩን የምትሰጫት እንዴት ነው? በወጣሽ ቁጥር ደሞዝ በተቀበልሽ ቁጥር እንድታስቀምጥልሽ ነው።
በወጣው ቁጥር በወጣው ቁጥር ነው። አዎ።
እናም ቪዲዮውን ገብታችሁ አብርሽ የቄሮው ከሚለው ዩቲዩብ ቻናል ገብታችሁ ማየት ትችላላችሁ። እዛ ሙሉ አለላችሁ። ያው እውነቱን ነው እዚህ ጋር የሰማሁትን ነገር ነው እዚህ ጋር ልናገር የመጣሁት ማለት ነው። እናም ውድ ሀገሬ ልጆች በጣም ከሚገርመኝ አንዱ ቤይሩት የሚኖሩ እህቶቻችን ከገንዘብ ከጓደኝነት ይልቅ ገንዘብን ያስቀድማሉ። ከጓደኝነት ይልቅ ከእህት ከወንድም ይልቅ ገንዘብን በጣም የሚያስቀድሙ በጣም ብዙ ልጆች አሉ። ሲጀመር ቤይሩት የሚኖሩ ሰዎች ጓደኝነት ምን እንደሆነ አያውቁትም። ምክንያቱም እኔ ስለደረሰብኝ ስላየሁት ነው፣ እውነት ስላየሁት ነው። ግን እኔ አይቼ ትምህርት ወስዳለሁ። በነገራችን ላይ ቤይሩት እኔ 5 ዓመት ስሰራ በ5 ዓመት ውስጥ የራሴ የምላት እህት አለችኝ። እንደ እህት፣ እንደ እናት፣ እንደ አባት፣ እንደ ወንድም፣ እንደ ሁለ ነገር ሁና የምትመክረኝ። መጥፋት ስፈልግ ብዙ ጊዜ እንደውም እንድጠፋ አትገፋፋኝም። መጥፋት እፈልጋለሁ ጠፍቼ እሰራለሁ ስላት ጠፍቶ መስራት በጣም ብዙ ችግር እንዳለው ትነግረኛለች። እኔም አርፌ ኮንትራት ቤት እሰራለሁ። ኮንትራት ቤት ስሰራ 5 ዓመት እረፍት የሚባል አላውቅም። 24 ሰዓት ነው የምሰራው። እረፍት ብዬ ከወሰድኩትም ደግሞ በዓል ሲሆን በስንት መከራ ለምኜ ተረማምጬ አሳስቄ ምን ብዬ ነው ሴትዬን ፈቅዳልኝ እረፍት የምወጣው በዓልን ከጓደኞቼ ጋር ለማሳለፍ። እሱም ጠዋት እሄዳለሁ 3 ሰዓት አካባቢ፣ ማታ 5 ሰዓት ላይ እመለሳለሁኝ። ብዙ ነገር አሳልፌያለሁ በኮንትራት ቤት ቤይሩት እያለሁ ማለት ነው። እሱም አንድ ቤት ማለት ነው። እናም እሷ ሳታቅ ከአክስቴ ልጅ ሳታቅ እኔ ሌላ ጓደኞች በጣም ብዙ ጓደኞች አሉኝ። በቃ ሲቀርቡኝ ምናምን እኔ በቃ እህት እንደ እህት ነው የማያቸው። እና እዚህ ጋር እኔ ልክ ነኝ ያልኩት ለእነሱ ልክ ላይሆን ይችላል። ግን በጣም ብዙ ጓደኞች በጣም ብዙ የቀረብኳቸው ኢትዮጵያ ውስጥ ትዳር ያላቸው ልጅ ያላቸው ብዙ ኃላፊነት ያለባቸው እኔ እዚህ ጋር ምንም የማላቅ ልጅ ብዙ ነገር መጥፎ ነገር መጥፎ መንገድ እንዲሄድ መጥፎ ስራ እንዲሰራ መጥፎ ነገሮች ስራችሁ በቃ የማይሆን ነገር ማድረግ የማልፈልገውን ነገሮች እንዳደርግ እነሱ ገፋፍተውኛል። ገፋፍተውኛል ስላችሁ በሌላ መልኩ ሳይሆን አለ አይደለ አንቺ እኮ ለምሳሌ ምሳሌ ልንገራችሁ፣ እናትሽን እንደዚህ ብታያት ወይም ደግሞ እህትሽን እንደዚህ ብታያት፣ ወንድምሽን እንደዚህ ብትይ፣ እንደዚህ ሲሉሽ እንደዚህ ብታያቸው በቃ ከንግግር ማለት ነው። እና ከነሱ በጣም ብዙ ነገሮች በህይወቴ በእነሱ በጓደኞቼ የተነሳ በጣም የምወደውን ነገር አጥቻለሁኝ። እውነት ለመናገር እግዚአብሔር ምስክሬ ነው። በህይወቴ የምወደውን ነገር አጥቻለሁኝ በጓደኞቼ የተነሳ። ገባችሁ? ያችን ቀን ከነሱ ጋር የተዋወቅኩባትን ቀን ረግማታለሁ። እና ቤይሩት የሚኖሩ እህቶቼ ብዙዎቻችሁ ሳትሆኑ ትንሾቻችሁ በጣም ጓደኝነት ምን እንደሆነ አታውቁትም። በእድሜ ትልቅ ናችሁ፣ እድሜ ትበልጡኛላችሁ፣ ግን የምትሰሩት ስራ መጥፎ ነው። ቤይሩት ያላችሁ በተለይ ማለት ነው።
እና ይህች እህታችንን እንግዲህ ገንዘቧን ተበልታለች። በገዛ ሀገሯ ዜጋ፣ በገዛ እህቷ፣ በገዛ ጓደኛዋ 2 ዓመት ከ6 ወር ሰርታ ማለት ነው። እኔ የአንድ ዓመት የሰራውበትን ሴቱዬ በልታብኛለች፣ አስሬ በልታብኛለች። ግን አንድ ዓመት ምንም ማለት አይደለም። ግን 2 ዓመት ከኔ የባሰ ሌላ ጓደኛ ሌላ ሰው ተበልቶ ሳይ በጣም ያማል። በዛውም ባገር ልጅ። እኔ ሴትዮ የበላችኝን ገንዘብ በመልካምነት ነው የማየው። እግዚአብሔር ያንን ነገር እግዚአብሔር የሚጠቅመኝን ነገር ሰጥቶኛል። ከዛ የተሻለ ስራ ሰጥቶኛል። ከዛ የተሻለ እድል ሰጥቶኛል። እግዚአብሔር ይመስገን። የአንድ ዓመት ደሞዝ ምንም ማለት አይደለም ለእኔ ማለት ነው፣ ጠንካራ ከሆናችሁ። ይህች እህታችን ግን እናት የላትም። እናት የሌለው ሰው ሆደ ባሻ ነው እውነት ለመናገር። ግን እንዴት የ2 ዓመት ከ6 ወር ገንዘብ ትወስድባታለች? 24 ሰዓት ሙሉ እየሰራች እያመማት ቤተሰብ የሌላትን ልጅ እንዴት ግን ጭካኔ ነው እውነት በጣም ያማል። እና በቤሩት ውስጥ በጣም ብዙ ራስ ወዳዶች ከጓደኝነት ይልቅ ገንዘብን የምታስቀድሙ ልጆች አላችሁ። እኔ በጓደኛ ብዬ በቀረብኳቸው በጣም የምወደውን ሰው አጥቻለሁኝ። በጣም የምወዳቸውን ሰዎችም አጥቻለሁኝ። ግን እነሱ የምወዳቸውን ሰዎች ካጣኋቸው በኋላ ደግሞ የኔን ደሞዝ የኔን ገንዘብ ለመብላት በጣም ብዙ ያሰፈሰፉ ልጆች ነበሩ። እግዚአብሔር ካለ ይሄንን ደግሞ ወደፊት እስኪ አወራበታለሁ፣ ማለቴ እነግራችኋለሁ። ብዙ ስለሆነ ጉዱ። እና እኔ ቤሩት ውስጥ እያለሁ በጣም ብዙ ፈተናዎች ደርሰውብኛል፣ ከአሰሪዬ ይልቅ በጓደኛ ማለት ነው። ስለዚህ ቤሩት ላይ የምትኖሩ እህቶቼ፣ ወንድሞቼ ይሄንን ስራችሁ በመልካምነት እዩት። እኔ ስለደረሰብኝ ነው። በጣም መጥፎ ልጆች አሉ። በጣም ፀጉር ቤት ስንሄድ ምን እንደሚያደርጉ፣ ፀጉር ቤት ስንሄድ የማይሆን ነገር እንድናደርግ የሚገፋፉ፣ የሆነ ቦታ ስንሄድ በጣም ብዙ። እኔ እንዳልኳችሁ ከአክስቴ ልጅ ጋር ተደብቄ ነው የሚሄደው። በራሴ ፀጉሬንም ልሰራ ሄዳለሁ። የሆነ ቦታ ልሄድ እችላለሁ። የኢትዮጵያ ምግብ ልገዛ ወይም የሆነ ነገር ልገዛ ሄዳለሁ። ግን እዛ በምገዛበት ነገር በጣም ብዙ ነገሮች አያለሁ። በቃ አበሻ ስለሆን ብቻ አው እንደዚህ ብታደርግ እንደዚህ ሁኝ በጣም በቃ እኔ ቤሩት ውስጥ እውነት በጣም ብዙ የሚያንገሸግሹኝ ማስታወስ የማልፈልጋቸው ነገሮች አሉ ቤሩት ውስጥ ስሰራ ማለት ነው። እና ቤሩት ውስጥ ጓደኛዬ ናት ብላችሁ ገንዘብ አስቀምጭልኝ ለምትሉ እህቶች እባካችሁ ስልክ አላችሁ፣ ዩቲዩብ ታያላችሁ፣ ፌስቡክ ታያላችሁ፣ ሚዲያ ታያላችሁ። ለምን ትሸወዳላችሁ? ማርያም ለምን ትሸወዳላችሁ? እናንተ 24 ሰዓት እየሰራችሁ። ስለዚህ ሁላችሁም ልትማሩ ግድ ይላል። ሁላችሁም ከአንዷ ታሪክ ወደ አንዷ መማር ትችላላችሁ። ስለዚህ እኔ ይችን ልጅ በጣም አሳዝናኛለች እና ብዙዎቻችሁ እንድትረዷት እፈልጋለሁ። እርዷት። Account ቁጥር አለ፣ ባንክ ቁጥር አለ። እዛው ዩቲዩብ ቻናል ከአብርሽ ዩቲዩብ ቻናል እስር comment ላይ አለላችሁ። እና በጣም ከባድ ነው አንዳንዴ። ግን ቤሩት ውስጥ ደግሞ መጥፎም እንዳሉ መልካም ልጆችም አሉ። ይሄን ስራችሁ ቅር እንዳይላችሁ ቤሩት ያላችሁ ማለት ነው። ግን ብዙዎቹ አስመሳዮች ናቸው። እነሱ ህይወታቸው ስለተበላሸ የእናንተንም ህይወት ለማበላሸት ጉድጓድ የሚቆፍሩ ልጆች አሉ በጣም በጣም። እናም ውድ ሀገሬ ልጆች እባካችሁ በስደት ላይ ስንሆን መተጋገዝ፣ መከባበር፣ መፈቃቀር እንጂ ጥላቻ፣ ገንዘብ ምናምን ኧረ በእግዚአብሔር ስም እናንተም እኮ ስደትን ታውቁታላችሁ። ገና ከኢትዮጵያ ስትወጡ ነው ባዶ እንደሆናችሁ ብቸኝነት የሚሰማችሁ። ስደት ላይ እናት፣ አባት፣ እህት፣ ወንድም ሀገር ትተን መተን የለፋንበትን በገዛ ሀገራችን ዜጎች በገዛ እህቶቻችን ስንበላ በጣም ያሳዝናል፣ በጣም ያሳዝናል እውነት። እና እባካችሁ ልቦና ግዙ፣ በቤሩት የምትኖሩ እህቶቼ እባካችሁ። እንግዲህ የጉድ ጓደኞቼ የዛሬ ቪዲዮ ይሄን ይመስላል። እውነት ስለተሰማኝ ነው። እኔ ቁስሉ በጣም በጣም ተነግሮ የማያልቅ ገጥሞኛል በቤሩት ውስጥ በጣም ፈጣሪ ሆይ ምን አለ ባላወቅኳቸው እስከምል ድረስ ማለት ነው። እናም እባካችሁ እህቶቼ ቢያንስ ሚዲያ እየተከታተላችሁ ነው። አንዳችን ከአንዳችን መማር ግድ ይለናል።